የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው በዓላት መካከል የአደባባይ በዓላት ተጠቃሽ ናቸው። እንደ ጥምቀት ያሉ የአደባባይ በዓላት ከሃይማኖታዊ አንድምታቸው በዘለለ ለሀገር ሁለንተናዊ እድገት ያላቸው ሚና ላቅ ያለ ነው። የአደባባይ በዓላቱ ከጥንት አባቶቻችን ጀምረው ይዘታቸውን ጠብቀው እኛ ዘመንና ትውልድ ላይ ደርሰዋል። ቅድስት ኦርቶዶክሳዊት ቤተ ክርስቲያን በምታዘዘው መሰረት የአከባበር ስርዓታቸውን እንደጠበቁ ለመጪው ትውልድ ማስተላለፍ ደግሞ የዚህ ትውልድ አደራ ነው። ከቅርብ ዓመታት ወዲህ በአደባባይ በዓላት አክባሪዎች ዘንድ የሚስተዋለው ልክ ያልሆነ ልምምድም ከወዲሁ ሊታረም የሚገባ አብይ ጉዳይ ነው።
የእግዚአብሔር ታቦት እኛን ሊባርክ እስከወጣ ድረስ ሕጉን አክብረን፣ ካለባበሳችን ጀምሮ ማለት ነው፣ ሕጉን አክብረን እውነት በረከትን እንድናገኝ ቢሆን ደስ ይለኛል። ሁላችንም ብንለወጥ፣ እምነታችን ከልብ ቢሆን፣ እኔን ጨምሮ ማለት ነው፣ የእግዚአብሔርን መንገድ ብንከተል ጥሩ ይመስለኛል። ግን ሁላችንም እንዳልኩ በልምድ ነው፣ በቃ ልምድ ነው። ጥምቀት ሲመጣ ለምሳሌ ምን እንለብሳለን፣ እንዴት ነው የምናሳልፈው እንጂ እንዴት አድርገን ታቦቱን አክብረን እንዴት አድርገን በረከት እንቀበላለን የሚለውን አናስበው።
ስካርም አለ፣ ምን አለ፣ ወደ ከእንትን በኋላ ወደ በበዓል ሰሞን ያው ይታወቃል።
አሁን በዚህ ሰዓት ትውልድ ጀምሮ አይደለም አውርተን ሳይሆን በተግባር በቃ ስታንዳርዱን የጠበቀ በዓላዊ ይዘቱን እንዴት እናስጠብቅ፣ እንዴት ወደፊት እናስኪደው የሚለው የሁላችንም ቢሆን ደስ ይላል።
ቤተሰብ ደግሞ ችግሩ ቤተክርስቲያን ሲሄድ ልጆቹን አስከትሎ የሚሄድ ነገር የለም። ልጄ ይገባዋል፣ በዚህ ሰዓት ማወቅ አለበት። አንዳንድ ትንንሽ ሚስጥሮችን እንኳን ማወቅ አለበት። የእግዚአብሔር ፍቅሩ የሚያድርበት መዝሙርን ሲሰማ፣ ቃሉን ሲሰማ፣ በልጅነት መጠኑ እንደ መጠኑ እንዳካሄዱ እንደሚገነዘበው ማስረዳት አለባቸው። በቤት ውስጥም ቢሆን ስርዓትን ማስተማር አለባቸው።
የእግዚአብሔርን ቃል ልጆች እንዲያገኙ በተቻለ አቅም ሰንበት ትምህርት ቤት ብናስገባ ልጆቻችንን። እኔ ለምሳሌ ያን የማግኘት እድሉ የለኝም። ምክንያቱም እንዳልኩ ራቅ ብዬ ነው የምኖረው። በጣም አዝናለሁ። ሁልጊዜ ከልቤ ማዘን የሚሰማኝ ባለሁበት ሀገር በጣም ከባድ ነው። ብዙ የሚያስፈሩ ነገሮችን እናያለን እና እንዴት አድርጌ ነው ልጄን ከዚህ የሚያስመልጠው የምለው ነገር በጣም ያሳስበኛል። በተቻለኝ አቅም ሞክራለሁ። ግን እንትኑ ያላቸው ሰዎች፣ የሚችሉ ሰዎች ግን ልጆቻችንን በሰንበት ትምህርት ቤት እግዚአብሔርን እንዲያውቁ በልምድ ሳይሆን በእውቀትና በእምነት ልጆቻችን እንዲያድጉ ብናደርግ በጣም ደስ ይለኛል።
በቤተ ክርስቲያን ያደገ ልጅ ምንም ቢሆን ምንም ቢሆን ወድቆ አይወድቅም ብዬ ነው የማስበው፣ በስጋም በነፍስም። እና ይሄንን ነው የምመክረው ወጣቶችን፣ በተቻላቸው መጠን ወደ እግዚአብሔር ቢጠጉ መልካም ነው።
ወጣት አባት፣ እናት፣ ቤተክርስቲያን እባካችሁን እኔን ጨምሮ ከልቤ በማዘን ማለት ነው እንጠቀምበት። ወደፊትም ቢሆን እኔ ይሄን ስናገር በጣም ውስጣዊ እንትን ስሜት ይሰማኛል ማለት ነው። ነኝ ማለት ብቻ በቂ አይደለም። ኦርቶዶክስ እንደመሆናችን ኃላፊነት ይሰማል። ያ ነገር እንትን ቢሆን ደስ ይለኛል። ከዚህ ቀን ዕለት ጀምሮ እንስራበት።
አሁን ያለው ሁኔታ አይፈቅድልንም እንደዚህ እንድናረግና ሰው ወደ መንፈሳዊ ነገር መጥቶ ያው ያለውን ነገር ከዛ ከመጠጡ ከምኑ ትንሽ ተቆጥቦ በመጠኑ ቢሆን ሁሉም ጥሩ ነው።
የአደባባይ በዓላት ለኢትዮጵያ ያደረገቻቸው ነገሮች ብዙ ናቸው። ያንን ማስታወስ ያስፈልጋል። የአደባባይ በዓላቶቻችን ሀገርን ከሌሎች ሀገሮች ተለይታ እንድትታወቅ ያደረጉ ናቸው። ሕዝብን ከሕዝብ ጋር ያስተሳሰሩ ናቸው። ለቱሪዝም መስህብ የሆኑ ናቸው። ብዙ ገቢ የሚያስገኙ ናቸው። በእውነት ሁሉም አንድ ሆኖ ተሳስቦ ወጥቶ አክብሮ አብሮ ማለት ነው። የተለያዩ አካላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላት የምታከብረው የሃይማኖታዊ በዓላት ስለሆኑ፣ በረከት ስለሚገኝባቸው፣ ጸጋ ስለሚገኝባቸው፣ መታሰቢያቸው ስለሆነ ነው የምታከብረው ቤተክርስቲያን። ከዛ ባሻገር ግን ቅድም እንዳልኩት ለሀገር ግን እንደነዚህ አይነት አስተዋጽኦችን ያደርጋሉ። በዛ በመሳብ ሀገር ውስጥ እስከ ውጭ ሀገር ያሉ አካላት በቦታዎች ላይ ይታደማሉ። አከባበራቸው ልዩ ነው። ጸጋቸው ልዩ ነው እና እንደዚህ ሆነው እያሉ የካርኒቫል የሚመስሉ አከባበሮች ዛሬ ላይ እያየን የመጣንበት ሁኔታ ነው ያለው።
ሃይማኖታዊ ይዘትን የሚለውጥ ክስተቶችን በአደባባይ እናያለን። ለምሳሌ በጥምቀት ከጥምቀት በዓል ወይም ከጥምቀቱ ዓላማ ውጪ የሆኑ የሎሚ የመወርወር፣ የመተጫጨት ይሄ ባህላዊ ኩነቶች በሰፊው ይታያሉ። ምናልባት እነሱ በጎ የሚሆኑበት ሁኔታዎች ሊኖሩ ይሆናል። ግን ከበዓሉ አንድምታና ትርጉም ውጪ የሆኑ ክስተቶች እጅግ በጣም በዓሉን እየሸፈኑት ነው የሚገኙት። እንግዲህ ጥምቀትን የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በእደ ዮሐንስ ሲጠመቅ በመውረዱ ታቦታቱ ከመንበረ ክብራቸው ወንዝ ውሃ ወዳለበት ወይም ወደ አደባባዮች ወጥተው ይከበራል። መሰረቱ ይሄ ነው። ይሄን እንኳን በቅጡ ለመረዳት ጊዜ የሚያጥረው ነገሮችን ሁሉ በሌላ ሀሳብ ላይ የሚያባክን ትውልድ ነው የበዛውና እውነት ነው። በዓላቶቻችን ሁሉ በተለይ የአደባባይ በዓላችን በሌሎች ጉዳዮች ሃይማኖቱን በማይመለከቱ የዕለቱን ታሪክና በዓል በማይገልጹ ጉዳዮች ላይ ተጠምዷል ትውልዱ።
የጥምቀት በዓል የዕዳ ደብዳቤያችን የተደመሰሰበት ነው። የጥምቀት በዓል የጸጋችንን ተገፈን ነበር፣ ጸጋችን መልሰን የለበስንበት ነው። መስቀሉን የመስቀል በዓልን ብንመለከት እንደዚሁ የዕዳ ደብዳቤያችን የተደመሰሰበት፣ በመስቀሉ ሰይጣን ድል የተደረገበት የተመታበት፣ ሞት የተሻረበት፣ ትንሣኤውን ብንመለከት ሞት የተሻረበት፣ የሰው ትንሣኤ የታወጀበት፣ ልደቱ ክርስቶስ የተወለደበት፣ ወደ ምድር የመጣበት፣ እኛን ስጋ የለበሰበት፣ በለቢሰ ስጋ ኮነነ ዘመድ የተባለበት ምን አገናኘው? ይህን የመሰለ ጸጋ እያለን ሌላ መቃረብ ምን ያደርጋል?
በተለይ በአገልግሎት ያለን ከጳጳሳት ጀምሮ ከቅዱስ ፓትርያርካችን ጀምሮ እስከታች ያለን አገልጋዮች ትውልዱን በትክክል በዓልን ሲያከብር፣ የአደባባይ በዓልን ሲያከብር፣ ወደ አደባባይ ሲወጣ ለምን እንደሚወጣ፣ ዕለቱ በዓሉ ምን እንደሆነ፣ በዕለቱ በበዓሉ ላይ የሚከናወኑ ነገሮች መንፈሳዊ መሆን እንዳለባቸው ይሄን ማስተማር በደንብ ይጠበቅብናል። ትውልዱ ከዚህም ወደ ባሰ ስህተት ውስጥ ሳይገባ እንጂ ብዙ ተዘርዝረው የማያውቁ ሁኔታዎች ናቸው ሲከናወኑ የምናያቸው በአደባባይ በዓሎቻችን።
በመሰረቱ እነዚህ የካርኒቫል የመሳሰሉና አሁን ላይ እየታወጁ አሁን ላይ በየቦታው ብቅ ብቅ ያሉ ነገሮች እኔ ዓላማቸው ሶስት ነው ብዬ አስባለሁ። ለምንድን ነው እንዲህ የሚደረገው ስንል የመጀመሪያው ሃይማኖታዊ ነገርን ማደብዘዝ ነው። ሃይማኖታዊ ነገርን ችላ እንዲል ማድረግ ነው። ማንን? ወጣቱ ለስጋ የሚመች ነገር ለማዘጋጀት መሞከር ነው። ምክንያቱም ቆንጆች ይመረጣሉ፣ አለባበሱ ሌላ ነው፣ አለባበሱ ሌላ ነው። ይሄ ማንም ይፍረድ፣ ምዕመናን ይፍረዱ። ይሄን የሚመለከተውም ይሄን የሚያየው የሚያዳምጠው በሙሉ ይፍረድ እየተደረገ ያለው። ያ ብቻ አይደለም ጭፈራው፣ ያ ብቻ አይደለም ዳንሱ። ስለዚህ ወዴት ነው የሚሄደው? ሃይማኖታዊ ነገሩ ደግሞ ረጋ ያለ ሽብሻቦ፣ ነፍስን የሚመስጥ ወደ ሰማይ የሚወስድ እንድንመጥቅ የሚያደርገን አይገናኝም። ለስጋ ማይመች ይመስላችኋል። አጥንትን የሚያለመልም ነው የኦርቶዶክስ ተዋሕዶ የበዓል አከባበር። ማህሌቱ፣ ሰዓታቱ አጥንትን ይሰብራል፣ ያለመልማል፣ በበጎ ነገር ማለት ነው። ስለዚህ አንደኛው ዓላማ ሃይማኖትን ችላ እንዲል ወጣቱ፣ ቅድም እንዳልነው መጠጡ ይጠጣል፣ ምን ይላል፣ ከዛ ወደ ሌላ ይሄዳል።
የሌሎችንም ባህል የእኛ ያልሆኑትን የአውሮፓውያንን የሌሎችንም የውጭዎችን ባህል ሃይማኖታዊ ይዘት ያለው ወይም ሃይማኖታዊ ባህል አስመስሎ የማቅረብና ትዝታዎች ሁሉ በዚህ ላይ እንዲሆኑ የማድረግ ሁኔታዎች አሉ። ምን ማለት ነው? አንድ ሰው ለምሳሌ ስለ ጥምቀት ብንጠይቀው ጥምቀት እንዴት ነበር? ጥምቀት ከ10 ዓመት በፊት፣ ጥምቀት ከአንድ ዓመት በፊት፣ ጥምቀት ከዚህ ዓመት በፊት እንዴት ነበር ብለን የምንጠይቀው ጥምቀት በእኛ ጊዜ ብሎ ከጀመረ በኋላ የሚያወራን ይሄ ቅድም ያልናቸውን አደባባይ ላይ የሚከናወኑትን ስጋዊ የሆኑ እንደውም አንዳንድ ጊዜ በቃ ከስነ ምግባር ውጭ የሆኑትን አንስቶ እንደ ምሳሌ እንደ ትዝታ እንደ ጥሩ የሚያወራ ይሄ ማለት ምንድነው? ስለ በዓሉ ለበዓሉ ሳይሆን የወጣው ለዛ ዓላማ ነው ማለት ነው።
ጊዜያዊ ደስታን መፍጠር ነው። የማይጨበጥ ደስታን መፍጠር ነው። የ artificial በቃ የሆነ ጊዜያዊ ነገርን ያቀርብለትና በእሷን እንዲሳብ ማድረጊያ ናቸው እነዚህ አካላት።
እነዚህ አሁን የምንላቸው። ስለዚህ በጊዜያዊ ነገር ይያዝና መሰረታዊ ነገር እንዲተወው ማድረግ ነው። ጊዜያዊ ነገሮች ደስታ ቢሰጡ እንኳ ጊዜያዊ ደስታ ነው የሚሰጡ። በክርስቶስ የምናገኘው ደስታ ማንም የማይወስድብን ደስታ ነው። በመስቀሉ ያገኘነው ደስታ ማንም የሚወስድብን ደስታ ነው። ሰዎች ቆርበው የሚያገኙት ደስታ በማንም የማይወሰድ ደስታ ነው። ጥምቀቱን ስናከብር ያለው ደስታ ማንም የሚወስደው አይደለም እና በጊዜያዊ ደስታ ዘላለማዊውን ደስታ በጊዜያዊ ደስታ መተካት ነው። ሌላውና የመጨረሻው የበዓሉ ድምቀት እንዲቀንስ በዓሉ እንዲያው ድብዝዝ ብሎ እንዲቀር ማድረጊያ ይመስላል።
በዓል ስናከብር የበዓሉን ትክክለኛ ዓላማውን በመረዳት በዓሉ እግዚአብሔር የምናመሰግንበት ጥምቀት ቢሆን የሞት ደብዳቤያችን በጥምቀቱ እንደተደመሰሰልን ይህን እያሰብን ክርስቶስ ከገሊላ ወደ ዮርዳኖስ እንደወረደ ታቦታቱ ለዚህ እንደወረዱ በቃል ኪዳኑ ታቦት ላይ አድሮ የሚመሰገነው እግዚአብሔርን በማመስገን በመዘመር እንዲህ ባለ መንፈሳዊ ሁኔታዎች ነው ማክበር የሚገባንና እየመጣ ያለውን ክፉ ልማድ ልናቆመውና ልናስወግደው ይገባል።
በእውነት በጣም ሊታሰቡባቸው ይገባል። ወጣቱ በጣም ሊነቃ ይገባል። ወደ ራስ መመለስ ያስፈልጋል። ለምን ማለት ያስፈልጋል። መቅናት ያስፈልጋል። ለራሳችን ለኛ እኛንን እኛ ብለዋል አንድ ታላቅ ሊቅ። ሌላ ሰው እኛ ሊሆንልን አይችልም ብለዋል። እንዲያው ሳልናገረው ማላልፈው ነገር አሁን አሁን የመጣ ወጣቶቻችን በእውነት ከትናንትናው በላይ ዛሬ በእውነት በደንብ ለክብረ በዓሉ ጊዜ ሰጥተው ቀድመው ተዘጋጅተው ምንጣፍ እያነጠፉ ቀድመው ገንዘባቸውን አውጥተው የጎደላቸውን ለምነው ከኛው ከልጆቻችን ከምዕመናን በዚህ አይነት መልኩ ደፋ ቀና ብለው ላባቸው እየተንጠፈጠፈ ታቦቱን ያከበረው ካህን ጳጳሳቱ፣ ካህናቱ መሬት አይንካቸው በማለት እያነጠፉ እንደዚያ እያደረጉ የሚያገለግሉ ብዙ ወጣቶች አሉ። እግዚአብሔር ይመስገን በጣም ይደነቃሉ። እነዚህ እግዚአብሔር ይጠብቅልን የቤተክርስቲያን አምላክ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ በበዓላት ሰሞን ልምምድ እየሆኑ ከመጡ ልክ ያልሆኑ ክንውኖች መካከል በኦርቶዶክሳውያን ዘንድ የሚስተዋለው መጠን ያጣ የገንዘብ ወጪ ነው። ለበዓል ከፍተኛ ወጪ ከሚደረግባቸው ክንውኖች አንዱ ደግሞ ለእርድ እንስሳት የሚወጣው በርከት ያለ ገንዘብ መሆኑን ማስተዋል ይቻላል። ምንም እንኳን በመጠኑ ቤት ያፈራውን አሟልቶ በዓላትን ማክበሩ አግባብነት ቢኖረውም ከማናንሼ በሚል ተለምዷዊ ብሂል የጭንቀት መንስኤ እስኪሆን ድረስ ገንዘብን ማባከኑ የሚደገፍ አይደለም።
በዓላት ሲደርሱ ጊዜ የበዓላት መለኪያ እስኪሆን ድረስ፣ ፉክክርም እስኪሆን ድረስ፣ በሬ የገዛ ወይም ደግሞ በግ የገዛ፣ ዶሮ የገዛ እየተባለ መለኪያ እስኪሆን ድረስ እናያለን በተለያዩ ቦታዎች በምንኖርበትም ስፍራና ይሄ ምንም ባህሉን የማይወክል ነገር ነው።
ይሄ ግልጽ ነው። ብዙ ጊዜ በበዓል ሰሞን ያው ሰው ይበላል፣ ይጠጣል እና ወደ አልሆነ ነገር ውስጥም ያው የሚኬድበት አጋጣሚ አለ።
አሁን ዝክር ብለን የምናደርገው ነገር እንኳን በዚህ ሊሰራ ይችላል። ማለትም የሚጠይቀን ጌታችን ራሱ በዛ ሰዓት ደህና አድርገህ ደግሰህልኛል ወይ፣ ደህና አድርገህ በሬ እንትን አድርገህልኛል አይደለም። በምጽአት ጊዜ የሚጠይቀን ጥሩ ድግስ ደግሰህልኝ ነበር አይደለም። ማንን ረድተህበታል፣ ማንስ ጠይቀሃል፣ ማን የታመመንስ ጎብኝተሃል ነው አይደለ? ስለዚህ ምስኪን የሆኑ ሰዎችን ሄደን ብንጠይቅ፣ እነሱን ብንጋብዝ፣ ከእነሱ ጋር አብረን በዓላትን ብናሳልፍ ይገባል።
በበዓል ጊዜ ሰው እንደ አቅሙ ሰው እንደ ቤቱ የሚበላውን የሚጠጣውን አዘጋጅቶ ለራስ መብላት መጠጣት፣ እግዚአብሔርን ማመስገን። የሚበላውም እግዚአብሔርን ያመሰግናል፣ የሚጠጣውም እግዚአብሔርን ያመሰግናል፣ የሚያበላውም የሚያጠጣውም እግዚአብሔርን ያመሰግናል። እግዚአብሔር በሁሉም ይመሰገንበታል። እና በበዓል ጊዜ እነዚህ ነገሮች ሰው እንደ አቅሙ ማዘጋጀት ምንም ጥያቄ የለውም። የሚኮንንም አይደለም፣ የቤተክርስቲያን ስርዓት የሚጥስም አይደለም። ቅድም እንዳልነው እንዲያውም ሲቻል ሲቻል ሌላውንም ጠርቶ አብሮ መብላት አብሮ መጠጣት፣ ቅድም ብለን የለ የበዓል አንዱ አብሮ መብላቱ አብሮ መጠጣቱ ደስታን መፍጠሩ ነው ብለናል። ሰው ባለው መደሰት ይሄ ያለ ነው። ግን ይህንን ስናደርግ መሰረታዊ ነገር እንዳንለቅ ግን ጥንቃቄ ያስፈልጋል።
ብዙ በዓላቶቻችን ከመብል ከመጠጥ ጋር የተያያዙ እስኪመስሉ ድረስ በዓል በራሱ የሚፈጥረው የራሱ ግርግር አለ፣ የራሱ ውካታ አለ። ነገር ግን በመሰረታዊነት መነሻችን ላይ እንዳልነው በዓል እግዚአብሔር የሚከበርበት እግዚአብሔር የሚመሰገንበት ነው። ስለዚህ በበዓል ጊዜ አዲስ ልብስ ስለመልበስ፣ ስለ ቅርጫ፣ ስለ ዶሮ፣ ስለ ሌላው ብዙ ልንጨነቅ አይገባ። በመጠን ኑሩ ነው የተባለው። በመጠን መኖር ማለት በልክ መኖር፣ አለልክም መጥገብ ተገቢ አይደለም። ደግሞም የለኝም ብሎ መጨነቅም ተገቢ አይደለም። ለምን? የሚያስፈልገንን የሚያውቅ አባት ስላለን። ስለዚህ በበዓላት ጊዜ እንደው ጎረቤቴ ዶሮ አርዶ እኔ ሳላርድ በሚል ጭንቀት፣ አምና የነበረው ልማዴ ዘንድሮ እንዴት ይቀራል በሚል ያልተገባ ጭንቀት ልናዝን ልንጨነቅ አይገባም። ባለን አቅም ባለን መጠን ያለንን በመብላት በመጠጣት፣ በመስከር አይደለም፣ በልክ በመጠጣት በልኩ በመመገብ፣ ደግሞ በበዓላት ጊዜ ከምንበላው ራሳችን ከምንበላውና ከምንጠጣው በላይ ምስኪኖችን የምናስብበትም ጭምር ነው። በዓል ምስኪኖችን፣ ድሃዎችን፣ የተራቡትን የምናስብበት በዚህ ልክ ነው። እንዲያውም የኛ የክርስቲያኖች ልብሳችን ክርስቶስን ልበሱት ተብሎ መጽሐፍ ተጽፏል። አዲሱን ልብስ ልበሱት ይላል ቅዱስ ጳውሎስ። አዲሱ ልብስ የተባለው ክርስቶስ ነው።
አዲስ ዓመት በመጣ ቁጥር አዲስ ልብስ መልበስ መልካም ነው። ካለን ብንለብስ ምንም ችግር የለው። አዲስ ዓመት በመጣ ቁጥር ግን አዲስ ልብ መግዛት ግን የመጀመሪያው መሆን ነበረበት። አዲስ ልብ፣ አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ በጎ ነገር መፍጠር መልካም ነው። ልብስን እንደለበስ ነው ጸጋ እግዚአብሔርን ብንለብስ፣ ለዚያስ ትኩረት ብንሰጥ። ጸጋ እግዚአብሔር የሚያለብሰው ምንድን ነው? ለነዳይ መመጽወት፣ ባለው ማመስገን፣ ባለው መነታረክ ሳይሆን ማመስገን። ሰው እንደ ቤቱ ነው የሚኖረው፣ እንደ ጎረቤቱ አይደለም። ጥሩ አባባል አለ፣ ጥሩ ስርዓትም አለን። እውነት ለመናገር
በበዓላት ጊዜ ስለምንጠጣው ጠጅ፣ ጠላ፣ ወይን፣ ስለምንበላው ስለምናርደው ፍሪዳ ሳይሆን መጨነቅ ያለብን ወይም በዚህ አግባብ ሳይሆን መሄድ ያለብን አዲሱ ልብስ የተባለውን ክርስቶስን አሮጌውን ኃጢአት አውልቀን፣ አሮጌ ያወለቀ አዲስ ልብስ የተገዛለት ሰው አሮጌውን ጥሎ አዲሱን እንደሚጎናጸፍ ሁሉ አሮጌውን ማንነት፣ አሮጌውን አዳማዊ ማንነት፣ አሮጌ የተባለውን ኃጢአት ጥለን ይልቁንም በበዓላቶቻችን በልደቱ ስላከበረን፣ በጥምቀቱ የዕዳ ደብዳቤያችን ስለደመሰሰልን፣ በስቅለቱ በግርፋቱ ሞቶ ስላዳነን መስቀሉን እያሰብን የክርስቶስን ስጋና ደም የምንበላበት የምንጠጣበት እግዚአብሔርን የምናመሰግንበት በማህሌት በቅዳሴ ቤተክርስቲያን የራሷ በዓል አከባበር እግዚአብሔርን የምታመሰግንበት አለ። በዚህ በጸጋችን ሱታፌ አድርገን ወይም ተሳትፈን የምናከብረው በዓል እንጂ ስለ ቅርጫ፣ ስለ ዶሮ፣ ስለ ልብስ አብዝተን የምንጨነቅበት አይደለም።
ሰው የታቹን እንጂ የላዩን ማየት የለበትም። ስለዚህ የላዩን የታቹን ሲያይ ያመሰግናል። ማንም ያመሰግናል። በነገራችን ላይ ታሞ የተኛው ከሱ በታች የተሰቃየውን ያይና ያመሰግናል። እንኳንና ዶሮ የገዛው በበግ በገዛው ማዘን አይደለም። ታሞ የተኛው ምናልባት አንድ አካል የሌለው ሁለት አካል የሌለውን ያይና ያመሰግናል እግዚአብሔርን። ተመስገን እኔንም ዓይን ሰጥተኝ ነው። ትልቁ ነጥብ በዶሮው በበጉ በቅርጫው በምኑ መጣላቱ ሳይሆን ንስሐ ገብተናል ወይ? ቆርበናል ወይ? ነጭ ልብስ እንደለበስ የክርስቶስን ስጋ ለብሰናል ወይ? ራእየ ዮሐንስ ምዕራፍ 7 ከቁጥር 13 ላይ እነዚህ ነጫጭ ልብስ የለበሱ እነማን ናቸው አለ ይላል። መልአኩ ቅዱስ ዮሐንስን ጠየቀው። ቅዱስ ዮሐንስ ምን አለው? አንተ ታውቃለህ እነማን ናቸው ሲለው እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን ነጭ ያደረጉት በበጉ ደም ታጥበው ነው። ታጥበው አንጽተው ነው ልብሳቸው ነጭ የሆነ ይላል። ይሄ ስለ ልብስ እያወራ አይደለም። ውሳጣዊ ማንነታቸው ነጭ የሆነው ማለት ንጹህ የሆነው ማለት ነው። ንጹህ የሆነው በምንድን ነው ቢሉ በደሙ በስጋው በደሙ አንጽተው ነው፣ ስጋውን በልተው ደሙን ጠጥተው ነው ያለው።
ድህነት ያለው በዛ በኩል ነው እንጂ የበሬ ስጋ በመብላት አይደለም፣ ጠጅ በመጠጣት አይደለም፣ ደሙን በመጠጣት ስጋውን በመብላት ነው። ስለዚህ በዓላት ሲደርስ እነዚህን ነው ማድረግ ያለብን ብዬ ነው የማስበው።
በዓላቱ ሁሌ እናከብራለን። ስጋውን ደሙን ተቀብለን የምናከብረው መቼ ነው? ሁሉም ማንኛውም ሰው አልፎ አልፎ እንዲያው እግዚአብሔር የፈቀደላቸው የሚያደርጉትን ብቻ አይደለም። ሁሉም ስጋው ደግሞ ለሁሉም ስለተፈቀደ ለሁሉም ስለሆነ ቤተክርስቲያን ዕለት ዕለት የምታስተምር ወደ እንትኑም ስንመጣ፣ ወደዚህ ቅድም እንዳልነው ወደ እርዱ ወደ ምኑም ስንመጣ አሁንም በዕለተ ዓርብ ለእኛ ሲል መስዋዕት የሆነልንን ክርስቶስን ቅዱስ ሥጋውን ክቡር ደሙን አሁን እንዳልኩት ምናልባት ልብሱ መታጠቡ ንስሐ መግባቱ ሊሆን ይችላል። ንስሐ መግባት፣ ቀኖና መቀበል፣ ቀኖናን መጨረስ፣ እርዱ ደግሞ ስጋውን ደሙን መቀበል አብሮ ቢሆን እና እኔ ምዕመናን ብዙ ሊያስጨንቀን ልንጠበብ ሊያደርገን ልክ ነው። ለምን በላው ለምን ጠጣው አቅማችን በፈቀደው ማሰብ አለብን ብያለሁኝ። ይሄንን ማንም የሚኮንን የለም፣ ትክክልም አይደለም። ሁላችንም በየቤታችን እንደ አቅማችን እናደርጋለን። ከሱ በተጨማሪ ግን ቅድም እንዳልነው ያ ነገር ግን አብሮ ሊያሳስበን ይገባል ማለት ነው። አብሮ ሊያሳስበን ይገባል። ይሄ ከሆነ በዓላችን እውነተኛ በዓል አከባበር የሆነ ማለት ነው።
ጎን ለጎን ግን ማሰብ ያለብን ነገሮች አሉ። ሀብት ያለው፣ አቅም ያለው ሰው፣ ገንዘብ ያለው ሰው፣ እግዚአብሔር ጸጋ የሰጠው ሰው የሚችለውን አድርጎ ተደስቶ ከቤተሰቡ ጋር ከጎረቤቱ ጋር ሲኖር የሚቆረጠም ባቄላ ግን ያጡ፣ በረሃብ የፈረሱ፣ ጎመን እንኳን እየቸገራቸው በአልጋ ላይ የተጣበቁ የለየላቸውና አደባባይ የወጡስ እግዚአብሔርን ስመ እግዚአብሔርን ስመ ቅዱሳንን ስመ ድንግል ማርያምን ጠርተው የጨከነ ቢያልፍ የራራ የሰጣቸው የዕለት ጉርሳቸው ሊያገኙ ይችላሉ። በጓዳ ግን የተደበቁ፣ በጎልማሳነት በደህና ዘመናቸው ደህና የነበሩ የተረሱ፣ በሕመም ምክንያት የወደቁ፣ በእድሜ ምክንያት በእርጅና ምክንያት የወደቁ፣ ሰው የለኝም ብለው አልጋ ላይ የሚቃትቱ ብዙ ድምጾች አሉ። ስለዚህ ለነሱ አይኖቻችን በበዓል ቀን ብቻ አይደለም መሆን ያለበት። በእርግጥ የበለጠ ግን በበዓል ቀን ካለን ላይ በዙሪያችን ላሉ ሰዎች በማካፈል፣ ምስኪኖችን በማየት በጎ ስራ እየሰራን የምናሳልፈው በጎ ያደረገልን እግዚአብሔርን የምናመሰግንበት ነው በዓል። ስለዚህ ስለ ዶሮው፣ ስለ ልብሱ፣ ስለ ሌላው አብዝተን ልንጨነቅ አይገባም። ቢኖረን አቅሙ ቢኖረን በአቅማችን ማድረጉ የሚነቀፍ አይደለም፣ በጎ ነው። ግን ሌሎችን በማካፈል የተረሱትን በማስታወስ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል አንደኛ ዮሐንስ ላይ። ወንድምን መጥላት ምንድን ነው? ሲራብ አለማብላት ማለት ነው። ሲራቆት አለማልበስ ማለት ነው። ሲቸገር አለመርዳት ማለት ነው። ስለዚህ ክርስቲያን እኔ ብቻ ማለት የለበትም። ክርስቲያን እግዚአብሔር ሀብት የሰጠን ለሌላው እንድናካፍለው ሰጥቶ ስጡ እናንተ ደግሞ አካፍሎን ያለውን ሰጥቶን ለሌላው አካፍሉ ሊለን ነውና እዚህ ላይ ትኩረት ማድረግ አለብን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓላቶች ለምን ዓላማ ይከበራሉ ከሚለው ጀምሮ ስለ ኦርቶዶክሳዊ የበዓል አከባበር ቅድስት ቤተ ክርስቲያን ዘወትር በሊቃውንቶቿ በኩል በልዩ ልዩ መልኩ የምታስተምረውን በውል ማጤን ከምዕመናን የሚጠበቅ ቁልፍ ጉዳይ ነው።